ካልሆነ ፀጉሬ እንትን ስለሚነካ
ሂና ትንሽዬ አረጋለሁ። ሂና
በቅባት እንደዚህ treat ታረኩት በኋላ።
ሰላም ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አለሁኝ እግዚአብሔር ይመስገን። ዛሬ ደግሞ ማሳያችሁ ፀጉሬ እንዴት እንዳሳደግኩትና ፀጉሬ እንደምታውቁት በጣም ረጅም ነው። አሁን ትንሽ ስላሰርኩት ነው እንደውም። የኔ ፀጉር እንደምታዩት እንደዚህ ረጅም ነው። እንደዚህ ፀጉሬ የረዘመበት ምክንያት እኔ ራሴ ፀጉሬን treat ስለማደርገውና የምጠቀማቸውን ነገሮች ዛሬ አሳያችኋለሁ። እንደኔ ፀጉራችሁን ማሳደግ የምትፈልጉ ሰዎች አሰራሬን አብረን እንይ። አሁን እዚህ ጋር አቮካዶ አለኝ። ሁሉም የተለያየ ሰው የራሱ ፀጉር የሚወደው ስላለ ትንሽዬ ቡና እና አንድ እንቁላል። እሺ፣ አሁን አቮካዶ እንትን እላለሁኝ። እንደዛ አረግና አቮካዶ እንደ ጠጉራችሁ ነው የሚወሰነው። ብዙ ጠጉር ያለው ሰው ሁለት አቮካዶም ሶስት አቮካዶም ሊፈጅበት ይችላል። ትንሽ ጠጉር ያለው ሰው ደግሞ እንደ ጠጉራችሁ ነው የሚወሰነው። እኔ ጠጉሬ ትልቅ ስለሆነ ትንሽ አይበቃኝም። እና ደግሞ አቮካዶ ነው የምጠቀመው ለጠጉር ብዬ ገዝቼ ነው፣ የሚበላውን አይደለም፣ በውድ አይደለም የምገዛው። ለጠጉር ብላችሁ ትንሽ እንትን ያለውን፣ አሁን ይሄ የሚበላ አይደለም ማለት ነው። ለጠጉር ሲሆን ስለሚቀንሱላችሁ በ20 ብር በ10 ብር ገዝታችሁ መጠቀም ትችላላችሁ። እኔ አሁን ይሄንን በ20 ብር ገዝቼ ነው እና በቀላሉ ቅቤ ብንቀባ አሪፍ ነው። ግን ቅቤ እኔ ትቀባ ጠጉሬ ያድጋል፣ ነገር ግን ይነቃቀላል። አሁን ደግሞ እንደምታውቁትም ውድ ስለሆነ አሁን እዚህ ጋር ሁለት አቮካዶ አድርጌያለሁ። እንደምታውስ ሁለት አቮካዶ አድርጌያለሁ፣ አንድ እንቁላል፣ አንድ እንቁላል አድርጌያለሁ እዚህ። እሺ፣ አሁን ደግሞ ይሄንን ቅባት እኔ ራሴ ነኝ የሰራሁት ቤት ውስጥ ከ normal ዘይት ማለት ነው ያለው። በወይራ ዘይት ብሰራ የወይራ ዘይት በተፈጥሮ ጠጉር ያሳድጋል። እኔ ውጭ ሆኜ የወይራ ዘይት ነበር የምጠቀመው። ነገር ግን አሁን እዚህ ኢትዮጵያ ውስጥ የወይራ ዘይት ስለሌለ normal ለምግብ ለምን የምንጠቀመው ዘይት አድርጋችሁ rosemary እንዲሁም የስጋ መጥበሻ ማለት ነው። የስጋ መጥበሻ፣ ጥቁር አዝሙድ፣ ቅርንፉድ እና ጅንጅብል አድርጌ ነው ይህንን የሰራሁት። በጣም አሪፍ ነው። እንደገና ደግሞ ኦሊቫ ማለት ትችላላችሁ፣ ኤሬት ማለት ነው። እንደዛ አድርጌ ነው የሰራሁትና ይህንን እንደዛ አደርጋለሁ። ከዛ ማሽን ያላችሁ በማሽን መፍጨት ትችላላችሁ። እኔ ግን ማሽኔ ተሰብሮብኛልና በማንኪያ ነው ቀስ ብዬ እንደዛ አድርጌ የማልመው፣ በሹካ ማለት ነው። አሁን በማንኪያ ነው እንትን እያልኩ ያለሁት፣ በሹካ አልመውና ሲቀባ አሳያችኋለሁ ማለት ነው። በነገራችን ላይ ሁላችንም ጠጉራችን አያድግም የምንለው ሁላችንም ጠጉራችን ያድጋል። ጠጉራችን treat ማድረግ ብቻ ነው የሚጠበቅብን። እኔ መጀመሪያ ጠጉሬን አሳያችኋለሁ ምን እንደሚያክል ማለት ነው። በነገራችን ላይ ጠጉራችን ዘራችን አሪፍ ነው። ነገር ግን እንደዚህ ያደገልኝ ከእንክብካቤ የተነሳ ነው ማለት ነው። እና አሳያችኋለሁ፣ የትም እንዳትሄዱ። አሁን ደግሞ ትንሽዬ ሂና ትንሽዬ አረጋለሁ። ሂና ለምንድን ነው የሚረዳው? ለጠጉር ጥንካሬ ማለት ነው። ከለሩን ወይም ቀለም እንዲይዝ ፈልጌ ሳይሆን ለጠጉር ጥንካሬ አሪፍ ስለሆነ በጣም ትንሽ ነው የማደርገው ማለት ነው። በቃ በጣም ትንሽ ነው የማደርገው እኔ እና ይህንን ይመስላል። በማሽን ብትፈጩት ደግሞ የበለጠ ነው እንትን የሚሆነው፣ አሪፍ የሚሆነው። ግን ያው እኔ እንዳልኳችሁ ማሽን ስለተሰበረብኝ አሁን ለጊዜው ማሽን የለኝምና ለዛ ነው እንደዚህ የምፈጨው። በቀላሉ ባለን ነገር treat ማድረግ እንችላለን ፀጉራችንን። የሩዝ ውሃ ለምሳሌ አንዳንድ ፀጉር ላይ አሪፍ ያደርጋል፣ ለአንዳንድ ፀጉር ደግሞ ይበጣጥሳል። የሁላችንም እንትን ተፈጥሮ የተለያየ ስለሆነ ለእኔ የተመቸኝ ለእናንተ አይመቻችሁም፣ ለእናንተ የሚመቻችሁ ለእኔ አይመቸኝም። እንደዛ ስለሆነ ብቻ በአጠቃላይ እኔ እንደዛ አስመስየዋለሁ እና አሁን ወደ መቀባቱ ነው የምሄደው። ፀጉሬን ፈትቼ አሳያችኋለሁ። አሁን እንግዲህ ፀጉሬን ፈትቼዋለሁ። ይሄንን ፀጉር ለማታውቁ ቁመቱ ማለት ነው። ይሄ ፀጉር ቁመቱ እንደዚህ ቂጤ ጋር ነው የሚደርሰው እና ሳስቷል። ግን አሁን ስለወለድኩኝ አራስ ቤት ትቶኝ ነው በጣም ጠጉራችሁ ስለሚወጣ ትንሽ ጠጉሬ አሁን ሳስተዋል፣ ብዛቱ ሳስቷል። ግን ቁመቱ ራሱ ትንሽ ቀንሷል። ከዚህ የበለጠ ነበር ቁመቱ ማለት ነው። እና አሁን ከዚህ በኋላ treat እያደረኩ ጡትም ራሱ ስለማጠባ ነው። ከዚህ በኋላ ጡታቸውን 1 አመት ስለሞላቸው አስተውቼውና ራሴን መንከባከብ ጀምራለሁኝ። አሁን ደስ ያው treat ያደረኩት ይሄንን ነው የምቀባው። ከዚህ በኋላ ወደ ራሴ treat ማድረግ እመጣለሁ ማለት ነው። በስመ አብ በሉ። ቅቤ እንደመቀባት ቁጠሩት። ራስ ስራ የሚያደርጋችሁ ነው። ከዛን እንዴት ደስ እንደሚል አትጠይቁ። ቅቤ እንደመቀባት ነው የምቆጥረው እኔ። ቀስ ብላችሁ ጠጉራችሁ ደግሞ በዛ አጋጣሚ የሚነቃቀል ሰዎች ታላችሁ እዚህ ላይ የተልባ ውሃ መቀባት ትችላላችሁ። ምነው የእንትን የአብሽ ውሃ፣ አብሹን በደንብ ቀቅላችሁ የአብሽ ውሃ ጠጉር የሚነቃቀልባችሁ ሰዎች የአብሽ ውሃ መቀባት ትችላላችሁ። እኔ አሁን ጠጉሬ በጣም ይወጣ ነበርና ታጠባ ማለት ነውና አሁን ግን አይነቃቀልም። ምክንያቱም አብሽ እየተቀባው አስቁመዋለሁ ማለት ነው የሚነቃቀለው እና ለዛ ነው አሁን ጠጉሬ ሁለት ፍሬ ሆኗል። ግን ከተንከባከብኩት አሁንም ይመለሳል በሚለው እንደዚህ እየተንከባከብኩ ነው እላችኋለሁ። ከዛ ትንሽ አረግና እንደዚህ በራሱ በጠጉሩ ስለሚያዝ በጠጉር ማስያዣ መያዝ አይጠበቅብኝም። አሁን የተረፈውን ደግሞ ፊቴን የምቀባ ይሆናል። አሁን ብዙ አልተረፈም፣ ግን የተረፈውን እንደዚህ ማጥጬ ምንም ነገር እንዳይወድቅ ፊቴን ነው እንደዚህ የሚቀባው ማለት ነው።
ከፀጉሬ እኩል ይሄ እንትን የራሱ በጣም ነው ቶሎ ቶሎ ነው የሚያድገው ይሄ የራሱ ማለት ነው። ፀጉሬም በጣም ድፍት ያለ ስለሆነ ከፀጉሬ እኩል አብሮ ነው የሚያድገው በየጊዜው ካልተቆረጠ ማለት ነው። እና በኋላ ላይ ደግሞ ታጠብ ያለውን ነገር አሳያችኋለሁ። አብራችሁን ቆዩ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ቅባት ቤት ውስጥ እንዴት እንደምሰራ ማሳያችኋለሁ። በነገራችን ላይ አንዳንዴ ብቻ ነው እኔ ቅባት የምገዛው። ብዙውን ጊዜ ተፈሳሹ ዘይት ላይ ነው የምሰራው ቅባት ማለት ነው። እና አብራችሁ ነው እንግዲህ። ፊቴንም እንደዚህ እንደምታዩት በዚህ መልኩ ተቀብቻለሁ። እጄን ራሱ እንደዚህ ታደርገው ቆሻሻው ውልቅ ብሎ ነው የሚወጣውና ጠጉራችሁን ስትቀቡ ፊታችሁንም አንድ ላይ መቀባት እንደዚህ በጣም አሪፍ ነው። አሁን ቆየት ብዬ ሲደርቅ ፊቴን እንደዚህ ታሸው ቆሻሻው በጣም ይወጣል። ፊታችሁ ጥርት ነው የሚለው እና እንደዚህ ራሳችሁን ተንከባከቡ በቻላችሁት አቅም ባላችሁ ማለት ነው። ሰው treat ሄዶ ይደረጋል አይደል ከፍሎ፣ እኛ ደግሞ ባለ ነገር 20 ብርም በ10 ብርም በራሳችን treat ማድረጉ አሪፍ ነው እላችኋለሁኝ። አሁን እንግዲህ እንደዚህ treat አድርጌው ቆይቻለሁኝ። 1 ሰዓት 2 ሰዓት እንደፈለጋችሁ ሰዓት ነው የማቆየው እኔ እንደተመቸኝ ማለት ነው። ከ30 ደቂቃ ጀምራችሁ ትችላላችሁ እና በደንብ treat ሆኗል ብዬ ስለማስብ አሁን ልታጠብ ነው። ያው ኢትዮጵያ ውስጥ እንግዲህ ሁሉም ሰው ሀብታም አይደለም፣ በጆግ ነው የምንታጠበው እና ደግሞ ቆሜ የምታጠበው ፀጉሬ ምድር ስለሚነካብኝ ነው። ከሩቅ ካልሆነ ፀጉሬ ምድር ስለሚነካ እንደዚህ ነው የምታጠበው ማለት ነው። የምታጠብበት ደግሞ ሻምፖ ይሄ ነው። እኔ ተውጭ ነው የመጣልኝ፣ ሰው ተውጭ ነው ያመጣልኝ። እናንተ የሚመቻችሁን ሻምፖ መጠቀም ትችላላችሁ። እኔ ሻምፖ ያው ሁሉም ሻምፖ አይስማማኝም ለፀጉሬ። በፊት ከዱባይ ያመጣሁት ነበረ ለአመት ምናምን ትጠቀሙበት የነበረው። አሁን ግን ጨርሼ ይሄንን ሰው ተውጭ አምጥቶ ሰጥቶኝ ነው ማለት ነው። ሁሌም ስትታጠቡ ጠጉራችሁን ጫፉን ሻምፖ ባታደርጉበት አሪፍ ነው። አይመከርም ማለት ነው። ጫፉን ሻምፖ ሲደረግበት አይመከርም። አሁን ትንሽ ሳሙና ለአንገቴ ምናምን እጠቀማለሁ። እንዳያችሁ ትንሽ ትንሽ ነው የኔ ጠጉር የሚበቃው። ምክንያቱም እኔ ጠጉሬን ከአንድ ሳምንት በላይ ታቆየሁት እንትን ይለኛል ማለት ነው። የለመድኩት በሳምንት በሳምንት መታጠብ ስለሆነ ብዙም ቆሻሻ ይዝም አላቆይም ማለት ነው። እንደዚህ ታጠብና conditioner አደርጋለሁ። Conditioner ም የሚመቻችሁ ማድረግ ትችላላችሁ። እኔ conditioner ም የምጠቀመው ሌላ ነው። ዛሬ ግን ያ የምጠቀመው የዚህ አይነት conditioner ማለት ነው። ሻምፖም conditioner ኡም የዚህ አይነት ነው የምጠቀመው። ይሄ ግን ኢትዮጵያ ውስጥ ያለ አይመስለኝም። እኔ እንጃ፣ ምናልባት አንዳንድ ቦታዎች ሊኖር ይችላል። Conditioner እንደዚህ ታረኩ በኋላ ጫፍ ጫፉን አንድ 5 ደቂቃ። ልስልስ ነው የሚለው። ጨርሼ በፎጣ ለትንሽ ሰዓት አቆይቸው ነበረ። ጠቅልዬ አሳድረዋለሁ። ምክንያቱም እርጥቡን ጠጉራችሁን አትሰሩ፣ እርጥብ ጠጉራችሁን ትሰሩ ይነቃቀላል ማለት ነው። እኔ እንደዛ አድርጌ አሳድርና ነገ ነው የምሰራው ማለት ነው። በታጠብኩ በማግስቱ ነው የምሰራው። የዛን ዕለት እርጥቡን አልሰራም ጠጉሬ፣ ምክንያቱም ይነቃቀላል እንዳልኳችሁ። እና እንደዚህ ታረኩት በኋላ እንደዚህ ነው። አሁን ይህንን ጠቅልዬ ነው የማሳድረው።
እንደዚህ እያደረጋችሁ ጠጉራችሁን ተንከባከቡ። ወዳችኋለሁ። Like፣ share፣ subscribe እያደረጋችሁ አብራችሁን ሁኑ። በቀጣይ ቪዲዮ ይዘን ስንመጣ እስከዛው ሰላም ሁኑልን። እንወዳችኋለን። ቻው።